በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ ጌታ እግዚአብሔር ሆይ፣ ዘመናትን የምታሸጋግር፣ ዕለታትን የምትቀያየር፣ የሰውን ዕድሜ የምትጨምር የሁላችን አባት የሆንክ ቅዱስ እግዚአብሔር ሆይ፣ በዕድሜያችን ላይ ይቺን ቀን ጨምረህ ከቅድስና ስፍራ ከበረከት ቦታ ስለጠራህንና ቃልህን እንድንሰማ እንድንባረክ ስለፈቀድክልን እናመሰግንሃለን። ክቡር አባታችን መጋቤ ሥርዓት ሊቁ ጌታነ የደብራችን አንጋፋ አባት፣ ክቡር መምህራችን መምህር ዳንኤል አዳሙ የደብራችን ስብከተ ወንጌል ኃላፊ፣ ክቡር መምህራችን መምህር ቀሲስ ምስጢሩ የደብራችን አገልጋይ፣ ሊቃውንተ ቤተ ክርስቲያን እንደየማዕረጋችሁ እንደየጸጋችሁ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ከሩቅም ከቅርብም የመጣችሁ ውድ የቤተ ክርስቲያን ልጆች፣ የኪዳነ ምሕረት ወዳጆች፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናት ጭምር በወደደንና እስከ ሞት ድረስ ባፈቀረን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም የሆነ የሰላምታ ቃል ሰላም እላችኋለሁ። እንደምን አደራችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው በዘመናችን ላይ ይቺን ቀን ይቺን ዕለት ጨምሮ የሰጠን በበረከት እንድንጎበኝ የጳጉሜን ወር የጳጉሜን ሳምንት ጨምሮ የሰጠን በቅድስናውም ስፍራ ተገኝተን በጠበሉ እንድንባረክ በቅዳሴው እንድንቀደስ በቃሉ እንድንባረክ የፈቀደልን የሁላችንም አባት የሆነ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ስለማይነገር ስጦታው ማን ይመስገን? እግዚአብሔርን ከፍ አድርጋችሁ አመስግኑ። እንደ እግዚአብሔር መልካም ፈቃድ ባለችን መጠነ ጊዜ የእግዚአብሔርን ቃል እንማማራለን። ለተወሰነ ደቂቃ ነው አብረን የምንቆየው። ስለዚህ የምትንቀሳቀሱ ሰዎች፣ ወደ ውጭም የምትወጡ ሰዎች በያላችሁበት አረፍ ብላችሁ በዚህ ዕለት ቅድስት ቤተ ክርስቲያን የምታስተላልፈውን መልእክትና ትምህርት እንድትከታተሉ በእግዚአብሔር ስም አደራ ለማለት እፈልጋለሁኝ። እግዚአብሔር ቢፈቅድ ለዛሬው የትምህርታችን መነሻ ኃይለ ቃል የምናደርገው የሐዋርያው የቅዱስ ጳውሎስ መልእክት ወደ ተሰሎንቄ ሰዎች ምዕራፍ 5 ከቁጥር 2 ላይ የሚገኘውን መለኮታዊ ቃል ይሆናል። ቃሉም እንዲህ ይላል፣ የጌታ ቀን ይላል። ምን አልኳችሁ? የጌታ ቀን ይላል። እንግዲህ ቅዱስ ጳውሎስ ብርሃነ ዓለም፣ ዓለምን በወንጌል ያበራ፣ ሰዎችን ከጨለማ ያወጣ፣ የእግዚአብሔር ምርጥ ዕቃ ተብሎ የሚጠራ ሐዋርያና አገልጋይ ነው። በዚህ የመጽሐፍ ቅዱስ ክፍል ላይ ቅዱስ ጳውሎስ የጌታ ቀን በማለት የሚናገረው ስለምንድን ነው ካልን የጌታ ቀን ተብሎ የተገለጸው የምጽአት ቀን ነው። ቅዱስ ጳውሎስ እንዲህ ይላል፣ የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ አውቃችኋል ይላል። በተሰሎንቄ ለሚኖሩ ምዕመናን ከአመፀኞች ሰዎች የተለየ ሕይወት እንዲኖራቸው፣ በጨለማ ከሚኖሩ ሰዎች የተለየ ሕይወት እንዲኖራቸው ይነግራቸው ያስተምራቸውና የብርሃን ሕይወት ቢኖራቸው የሰላም ሕይወት ቢኖራቸው የጌታ ቀን በሚመጣ ጊዜ እንደማያፍሩ ይልቁንም ደግሞ በረከት እንደሚያገኙ ይነግራቸዋል። እንግዲህ ይህንን የመጽሐፍ ቅዱስ ክፍል ያነሳ ነው ለምንድን ነው ከተባለ በቤተ ክርስቲያናችን አስተምህሮ አሁን ያለንበት ወቅት ጳጉሜ ነው። ጳጉሜ ምን ማለት ነው ካልን ኤጳግሜን ከሚል የግሪክ ቃል የተገኘ ሲሆን ትርፍ ማለት ነው፣ ወይም ደግሞ ጭማሪ ማለት ነው። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ጳጉሜ ተረፍ ተብሎ ይጠራል። ምክንያቱም ከአውደ ወር የሚገኙ ሰዓቶች፣ ደቂቃዎች ተጠራቅመው የሚመጡ ዕለታት ስለሆኑ የጳጉሜ ሳምንት ከዓመቱ ወሮች ተቆጥሮ ተርፎ የተገኘ ሳምንት ማለት ነው።
ስለዚህ ጳጉሜ ማለት ጭማሪ ወይም ትርፍ ማለት ነው። እንግዲህ የኢትዮጵያ አቆጣጠርም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተገኘና የተቀዳ ከመሆኑ የተነሳ እኛም የምንጠቀምበት አቆጣጠር ጳጉሜን ያካትታል። እንዲሁም 13ኛ ወር እየተባለችም ትጠራለች። ታዲያ በዚህ ወቅት ቤተክርስቲያናችን ምንድን የምታስተምረው ከተባለ በጳጉሜ ልዩ ልዩ አገልግሎቶች ይሰጣሉ፣ ልዩ ልዩ በዓላት ይከበራሉ። የተለየች ሳምንት ናትና የመጀመሪያው ጳጉሜ ዕለተ ምሪያ ተብላ ትጠራለች። ምን አልኳችሁ? ዕለተ ምሪያ ተብላ ትጠራለች። ዕለተ ምሪያ ማለት የመዳን ወር ማለት ነው። ምክንያቱም በዚህ ሳምንት ድህነት የሚሰጥበት ሳምንት ነው። ፈውስ የሚገኝበት ሳምንት ነው። በቤተ ክርስቲያናችን አስተምህሮ ጻድቁ ኢዮብ ለክብር የተሰጠውን ደዌ ድህነት ያገኘበትና ፈውስ የተቀበለበት ወር ቀን በዚህ ሳምንት እንደሆነ ቤተ ክርስቲያናችን ታስተምራለች። ስለዚህ ጻድቁ ኢዮብ ወደ ዮርዳኖስ ሄዶ ተጠምቆ ፈውስን እንዳገኘ በዚህ ወር በዚህ ሳምንት ኦርቶዶክሳውያን ክርስቲያኖች በቤተ ክርስቲያን ተገኝተው በጸበሉ ይጠመቃሉ፣ ፈውስን ያገኛሉ፣ ይድናሉ። ይህ ብቻ አይደለም፣ ርህወተ ሰማይም ተብላ ትጠራለች። በይበልጥ በነገው ዕለት ነው ርህወተ ሰማይ ተብሎ የሚሰበከው ወይም ደግሞ ትምህርት የሚሰጠው። ርህወተ ሰማይ ማለት የሰማይ በሮች የሚከፈቱበት ወቅት ነው። በረከት ለሰው ልጆች የሚሰጥበት ወቅት ነው። ቅዱሳን መላእክት የሰውን ጸሎት ወደ ሰማይ የሚያሳርጉበት፣ የእግዚአብሔርን ቸርነት የእግዚአብሔርን ምሕረት ወደ ምድር ወደ ሰው ልጆች የሚያመጡበት ወቅት ነው። እንግዲህ በቤተ ክርስቲያን አስተምህሮ በዓመት 4 ጊዜ ርህወተ ሰማይ እንደሚደረግ ይነገራል። በዓመት ስንት ጊዜ አልኳችሁ? በዓመት 4 ጊዜ። የመጀመሪያው በነገው ዕለት የሚደረገው ርህወተ ሰማይ ነው። በጳጉሜ 3 ርህወተ ሰማይ ይደረጋል። የሰማይ መስኮቶች ይከፈታሉ። ቅዱስ ሩፋኤል ፈውስን ወደ ሰው ልጆች ይዞ ይመጣል። የሰው ልጆችንም ልመናና ጸሎት ወደ ሰማይ ያሳርጋል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ይህቺ ወቅት የድነት ወቅት ናት። ይህቺ ወቅት ጸሎት የሚያርግባት፣ ጥያቄ መልስ የሚያገኝባት፣ እንቆቅልሽ ሁሉ የሚፈታበት ወቅት ነው። ስለዚህ ቤተ ክርስቲያናችን የጳጉሜን ሳምንት በተለየ ሁኔታ ታከብራለች። ሱባኤ ይዘው ምዕመናን ጸሎት ያደርሳሉ። እንዲሁም ደግሞ ጾም ይጾማል። ጾመ ዮዲት የሚባለው ጾም በጳጉሜ ነው የሚጾመው። ምን አይነት ጾም አልኳችሁ? ጾመ ዮዲት የምንለው ጾም በጳጉሜ ወቅት የሚጾም ጾም ነው። ምክንያቱም ይህ ጾም የፈቃድ ጾም ነው። ከአዋጅ አጽዋማት የሚቆጠር ሳይሆን ምዕመናን በፈቃዳቸው የቅዱስ ሩፋኤልን በረከት ለማግኘት እንዲሁም ደግሞ ዮዲት ወደ እግዚአብሔር ጸልያ ሱባኤ ይዛ ያገኘችውን ድል አሸናፊነት እኛም እናገኛለን፣ ጥንተ ጠላታችንን ዲያብሎስን ድል እናደርገዋለን፣ ጥያቄያችን መልስ ያገኛል ብለው ሱባኤ የሚይዙበት ጾም ጸሎት የሚያቀርቡበት ወቅት ነው። ስለዚህ ይቺ ሳምንት ጾመ ዮዲትም ተብላ ትጠራለች። ዮዲት ምንድን ያገኘችው ካላችሁኝ፣ ዮዲት ሆሎፎርኒስ የሚባል የጦር አበጋዝ ወይም የጦር መሪ በእስራኤላውያን ላይ በተነሳ ጊዜ ዮዲት ወደ እግዚአብሔር ጸሎት አድርጋ በእግዚአብሔር ስም ተነስታ ሆሎፎርኒስን ድል አድርጋዋለች። ስለዚህ እሷ በጸሎት ድል እንዳደረገች እኛም ደግሞ የጥያቄያችንን መልስ እናገኛለን፣ ዲያብሎስን ድል እናደርጋለን፣ ሰይጣንን እናሸንፋለን ብለን በፈቃዳችን የምንጾመው ጾም ነው ማለት ነው። የእግዚአብሔር ቤተሰቦች የመጨረሻው በዚህ ሳምንት የሚታሰበው ምንድን ነው ከተባለ ነገረ ምጽአት ነው። ምንድን ነው አልኳችሁ? ነገረ ምጽአት ነው። በነገው ዕለት የምናከብረው ታላቅ በዓል አለ። በነገው ዕለት የሚከበረው የገናናው መልአክ የሊቀ መላእክት የቅዱስ ሩፋኤል በዓል ነው። እሱን በነገው ዕለት እንማራለን። በዛሬው ዕለት ግን ቅድስት ቤተ ክርስቲያናችን ከሰራችው ስርዓት በጳጉሜ ወቅት የሚሰበከው ስብከት የሚሰጠው ትምህርት ምን አይነት ነው ከተባለ ነገረ ምጽአትን የሚናገር ትምህርት ነው። ቤተ ክርስቲያናችን በደብረ ዘይት እና በጳጉሜ ወቅት ነገረ ምጽአትን ለልጆቿ ትሰብካለች። አብዛኞቹ በቤተ ክርስቲያን የሚከበሩ በዓላት በፊት ላይ የተፈጸሙ ያለፉ በዓላት ናቸው። ነገረ ምጽአት ግን ገና ለወደፊት የሚከሰት ነገረ ምጽአት ወደፊት የሚመጣ የሚፈጸም ነው። ስለዚህ ልጆቿ ተዘጋጅተው እንዲጠብቁ፣ ልጆቿ ራሳቸውን ንጹሕ አድርገው እንዲጠብቁ፣ በንስሐ እንዲመላለሱና ጌታን እንዲጠብቁ፣ ማራናታ እያሉ እንዲቆዩ የምታስተምርበት ወቅት ነው። ለዚህ ነው የትምህርታችን ርዕስ የጌታ ቀን የተባለው። እንግዲህ የጌታ ቀን ያልሆነ ቀን አለ እንዴ? ዕለታትን የፈጠረው ማን ነው? እግዚአብሔር ነው አይደል እንዴ? ቀናትን የፈጠረው ማን ነው? እግዚአብሔር ነው። እግዚአብሔር ይሁን አለ፣ ቀንም ሆነ ሌሊትም ሆነ ይላል። ስለዚህ ብርሃንና ጨለማ ሆነ አንድ ቀንም ተባለ ይላል ኦሪት ዘፍጥረት ላይ። ስለዚህ እግዚአብሔር ነው ቀንን ያስገኘው። ነገር ግን ከዕለታትም የተለዩ ዕለታት አሉ፣ ከቀናትም የተመረጡ ቀናት አሉ። በቤተ ክርስቲያን አስተምህሮ ነገረ ድኅነት የተፈጸመባቸው ዕለታት ለእግዚአብሔር ልዩ ክብር ልዩ አምልኮ የሚፈጸምባቸውና የሚሰጥባቸው ዕለታት የጌታ ቀን ይባላል፣ ወይም የተመረጡ ዕለታት ይባላሉ። ዛሬ እንግዲህ በቤተ ክርስቲያን አስተምህሮ ነገረ ምጽአት የሚታሰብበት ዕለት ነው። የጌታ መምጣት የሚነገርበት ዕለት ነው። ስለዚህ የእግዚአብሔር ቀን የጌታ ቀን ተብሎ ይጠራል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ ተመላልሶ በሚያስተምርበት ወቅት ለደቀ መዛሙርቱ ያስተማራቸው የነገረ ምጽአት ትምህርት አለ። በማቴዎስ ወንጌል ምዕራፍ 24 ላይ የምናገኘው ጌታ ኢየሱስ ክርስቶስ ሐዋርያትን ሰብስቦ በደብረ ዘይት ይህንን መሰረታዊ የሆነ የቤተ ክርስቲያን ትምህርት አስተምሯቸዋል። የሰው ልጅ ሰዎችን ለማዳን ከሰማይ እንደወረደ 33 ዓመት ከ3 ወርም እየተመላለሰ እንዳስተማረ፣ ካስተማረ በኋላ ደግሞ ፍጹም ድህነትን ለሰው ልጆች ለመስጠት በጎልጎታ በቀራንዮ አደባባይ እንደተሰቀለ፣ ከተሰቀለ በኋላ ደግሞ ለሰው ልጅ ዋጋ ለመስጠት ዋጋ ለመክፈል ፍጹም ነፍሱን አሳልፎ እንደሰጠና እንደሞተ፣ ከሞተ በኋላም በሞት ተይዞ አልቀረም፣ ሞትን ድል አድርጎ እንደተነሳ፣ ከተነሳ በኋላም አርጓል። ካረገ በኋላም ደግሞ ዳግመኛ ለፍርድ እንደሚመጣ አስተምሯቸዋል። ስለዚህ እኔና እናንተም ጌታችን ኢየሱስ ክርስቶስን እንጠብቃለን። ቅድስት ቤተ ክርስቲያን የምትጠብቀው ነገር ምንድን ነው ከተባለ በተስፋ የምትጠብቀው የጌታን መምጣት ነው። ሌላ የምትጠብቀው ነገር የለም። እኔና እናንተ የምንጠብቀው የጌታን መምጣት ነው። ክርስቲያኖች ተስፋ አድርገው የሚጠብቁት የጌታን መምጣት ነው። ምክንያቱም ለክርስቲያኖች እፎይታ፣ እረፍት የሚገኘው ጌታ ሲመጣ ስለሆነ በዚህ ምድር ላይ ክርስቲያን ፍጹም የሆነ ደስታን አያገኝም። በዚህ ምድር ላይ ነፍሳችን የዘላለም እረፍትን አታገኝም። ጌታ ሲመጣ እንደ ስራችን እንደ ምግባራችን ያስረክበናል። ያኔ ጻድቃን በቀኝ ኃጥአን ደግሞ በግራ ይቆማሉ። ስለዚህ ክርስቲያኖች የጌታን መምጣት በተስፋ ይጠባበቃሉ። ለዚህ ነው ማራናታ እያለች የምትዘምረው፣ ጌታ ሆይ ቶሎና እያለች ነው ቤተ ክርስቲያን የምትዘምረው። በተስፋ የምትጠብቀው እርሱን ስለሆነ። ጌታችን ኢየሱስ ክርስቶስ ግን በምን አይነት ሁኔታ እንደሚመጣ፣ ምልክቱ ምን እንደሆነ፣ መቼ እንደሚመጣ ለሐዋርያት አስተምሯቸዋል። ለእኔና ለእናንተም ተነግሮናል። ምንድነው ካላችሁ ጌታችን ኢየሱስ ክርስቶስ ሁለት ጥያቄን ለሐዋርያት መልሶላቸዋል። የመጀመሪያው መቼ ይመጣል ለሚለው ስለዚያች ቀንና ስለዚያች ሰዓት ማንም ቢሆን አያውቅም፣ ከአባት በቀር ልጅም ቢሆን አያውቅም ይላል የማቴዎስ ወንጌል ምዕራፍ 24።
ከቁጥር 35 ላይ ሐዋርያት የመምጣት ነገር መቼ ይሆናል? የሚፈጸመውስ መቼ ነው? ይህ ሁሉ የምትነግረን ነገር መቼ ይፈጸማል ሲሉት ይህንን መልስ ነበር የመለሰላቸው። ስለዚያች ቀንና ስለዚያች ሰዓት ከአባት በቀር ልጅም ቢሆን ማንም ቢሆን አያውቅም ያለ። ስለዚህ ያ የሚፈጸምበት ዕለት መቼ ነው ከተባለ ከእግዚአብሔር ውጭ የሚያውቅ የለም። ፍጥረት አያውቅም። የሰው ልጅ አያውቅም። ከሰው ልጅ ሕሊና ከሰው ልጅ ዕውቀት በላይ ነው። ይህንን የሚያውቀው እግዚአብሔር ነው። ታዲያ ከኛ ምን ይጠበቃል? ቀኒቱንና ሰዓቲቱን ስለማናውቅ ከኛ ተዘጋጅቶ መቆየት ተዘጋጅቶ መኖር ያስፈልጋል። ዛሬ ሊሆን ይችላል፣ ነገ ሊሆን ይችላል፣ አናውቅም። የጌታ ቀን የሚመጣው ሌባ አስፈቅዶ አማክሮ ወደ ሰው ቤት እንደማይገባ ሁሉ የጌታ ምጽአትም እናንተ በማታውቁበት ጊዜ ይሆናል ብሎ ነው ያስተማረው። የእግዚአብሔር ቤተሰቦች የኔና የእናንተ ሕይወት ማብቂያው መቼ እንደሆነ ታውቃላችሁ? ዕለተ ሞታችን መቼ እንደሆነ ታውቃላችሁ? ቤተ ክርስቲያን የምታስተምረው ትምህርት የመዳን ቀን ዛሬ ነው የሚል ትምህርት ነው። ነገ አይደለም፣ ከነገ ወዲያ አይደለም። የመዳን ቀን ዛሬ ነው ማለት የክርስቲያን የመዳን ቀኑ አሁን ያለበት ሰዓት ነው። አሁን ያለበት ጊዜ ነው። ከዚህ ጊዜ ውጪ ያለው በእኛ እጅ ላይ ያለ አይደለም። በእኛ የሚወሰን አይደለም። በእግዚአብሔር እጅ ላይ ያለ ነው። እኛ የምንጨምረው እኛ የምንቀንሰው አይደለም። እግዚአብሔር የፈቀደው የሚሆን ስለሆነ ተዘጋጅተን መኖር ይጠበቅብናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ምስጢራዊ ትምህርት ከነገራቸው በኋላ ምልክቱንም አብሮ አስረድቷቸዋል፣ አብራርቶላቸዋል። ይሄ የሚሆነው እነዚህ እነዚህ ምልክቶች ሲፈጸሙ ነው ብሎ ብዙ ምልክቶችን ዘርዝሮ ለሐዋርያት ነግሯቸዋል። ከዛ መካከል የተወሰኑትን ለማየት እንሞክራለን። የእግዚአብሔር ቤተሰቦች እንግዲህ በቤተ ክርስቲያናችን አስተምህሮ አሁን ያለንበት ጊዜ ፍቅር የቀዘቀዘበት ወቅት ነው። ሰላም የጠፋበት ወቅት ነው። ጦርነት የሚሰማበት፣ የጦርነት ወሬ ሰውን የሚያሳዝን ሰውን የሚያስለቅስ ወሬዎች የምንሰማበት ወቅት ነው። ይህ ወቅት ከነገረ ምጽአት ትምህርት ጋር አብሮ የሚሄድ ነው። ምክንያቱም ጌታችን ኢየሱስ ክርስቶስ ይህንን ለሐዋርያት አስተምሯቸዋል። ሕዝብ በሕዝብ ላይ ይነሳል፣ መንግስት በመንግስት ላይ ይነሳል፣ የጦርነት ወሬንም በብዛት ትሰማላችሁ ብሎ አስተምሯል። አሁን ያለንበት ወቅት ምን አይነት ወቅት ነው? የእግዚአብሔር ቤተሰቦች ሕዝብ በሕዝብ ላይ አልተነሳም፣ መንግስት በመንግስት ላይ አልተነሳም። ከሰው ልጆች ፍቅር አልጠፋም፣ አልራቀም። የእግዚአብሔር ቤተሰቦች ማን ነው አሁን ወንድሙን የሚወድ? ማን ነው ጎረቤቱን የሚወድ? ማን ነው ሀገሩን የሚወድ? ማን ነው ቤተ ክርስቲያንን የሚወድ? ብዙ ሰው ራስ ወዳድ ሆኗል። ራሱን ብቻ የሚወድ ነው ያለው። ይህ የሚያሳየን የፍቅርን መቀዝቀዝ ነው። ፍቅር ማለት ክርስቶስ ነው። ክርስቶስን በልባችን ያለመሳላችን፣ ከክርስቶስ ጋር በህብረት አንድ ያለመሆናችን ማሳያ ነው። ስለዚህ ፍቅር ይቀዘቅዛል አለ። ሰው ከሃይማኖቱ ይልቅ እውቀቱን ያስበልጣል። ሰው ከእምነቱ ይልቅ ገንዘቡን ያስበልጣል። ሰው ከእምነቱ ይልቅ ስልጣኑን፣ ሀብቱን ይመካል። ስለዚህ ፍቅር ይጠፋል አለ። ዛሬ መተማመን የለም። ዛሬ የእውነት መዋደድ የለም። ስለዚህ ይህ የነገረ ምጽአት ማሳያ ነው። የጌታ መምጫ ቀኑ ሰዓቱ እየቀረበ እንደሆነ ማመላከቻ ነው። ይህ ብቻ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ የተለያዩ ነገሮችን በማንሳት ለሐዋርያት አስተምሯቸዋል። ይህ ሁሉ የሚፈጸመው መቼ እንደሆነ ሲናገር እንዲህ በማለት ነው ያስተማራቸው። እናንተ በብዙዎች ዘንድ የምትጠሉበት ዘመን ይመጣል።
ሃይማኖትን በማስተማራችሁ፣ ወንጌልን በመስበካችሁ፣ እውነት በመናገራችሁ የምትጠሉበት ዘመን ይመጣል። ያ ዘመን የምጽአት ጊዜ እንደቀረበ ያሳያችኋል። እውነት የሚነገር ይጠላል። ሃይማኖተኛ ይጠላል። ክርስትናን የሚሰብክ፣ እንደ ቃሉ እንደ ፈቃዱ የሚኖር፣ ንስሐ የሚገባ፣ በሰንበት መጥቶ የሚያስቀድስ፣ ነጠላ ለብሶ የሚሄድ፣ ሥጋ ወደሙ የሚቀበል እንደ ኋላ ቀር የሚቆጠርበት ዘመን ይመጣል። ያ ዘመን የጌታ መምጫ ቀኑ እንደቀረበ ያሳያችኋል ይላል። አሁን እየሆነ ያለው ምንድን ነው? የእግዚአብሔር ቤተሰቦች፣ ሰው ከመዘመር ይልቅ መዝፈንን ይመርጣል። ሰው ወደ ቤተ ክርስቲያን ከመምጣት ይልቅ ወደ ስታዲየም መሄድን ይመርጣል። ሰው እግዚአብሔርን ከመማፀን ይልቅ፣ እግዚአብሔርን ደጅ ከመጥናት ይልቅ፣ ወደ ካህን መጥቶ ንስሐ ከመግባት ይልቅ ወደ ሌላ ቦታ መሄድን ይመርጣል። ይሄ ጊዜ የሚያሳያችሁ የጌታ መምጫ እንደቀረበ ነው ይላል። ይቀጥላል። ሐሰተኛ ክርስቶስ ይነሳል ይላል። በስሜ ሐሰትን የሚናገሩ ነቢያት፣ ሐሳዊ መሲህ ይመጣል። ዛሬ የእግዚአብሔር ቤተሰቦች ብዙ ሰዎች በውሸት በክርስቶስ ስም ይነግዳሉ። እውነት ያልሆነ ነገር ያደርጋሉ። ታላላቅ ታምራትን እንኳን ይፈጽማሉ። ሰዎችን እስከ ማሰናከል እስከ ማሳሳት ይደርሳሉ፣ በሐሰት በውሸት። ይህንን ጊዜ ስታዩ የጌታ ምጽአት እንደደረሰ አስቡ ይላል። ስለዚህ የእግዚአብሔር ቤተሰቦች ከመቼውም ጊዜ በላይ ወደ ቤተ ክርስቲያን ልንጠጋ ወደ እግዚአብሔር ልንቀርብ የሚያስፈልገው መቼ ነው ከተባለ አሁን ነው። ምክንያቱም የጌታ ቀን እየደረሰ ስለሆነ። ስለዚህ ይህንን የጨለማ ጊዜ እንድታልፉ አስቀድማችሁ ተዘጋጁ፣ ንስሐ ግቡ፣ ኃጢአታችሁን ተናዘዙ፣ ወደ ቤተ ክርስቲያን ገስግሱ። በቀንም በሌሊትም በችግርም በደስታም ጊዜ ወደ ቤተ ክርስቲያን ሂዱ። ምክንያቱም ጌታ የሚገኘው በቤተ ክርስቲያን ነው። ማምለጫችን ቤተ ክርስቲያን ናት። ተዘጋጅተን ከጠበቅን ከፍርድ እናመልጣለን። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ የሚመጣው ለምንድን ነው ከተባለ ለፍርድ ስለሆነ። ለምንድን ነው አልኳችሁ? የመጀመሪያው ለፍርድ ነው። ዛሬ ሰራኢ ዲያቆን ሆኖ የገባው አገልጋይ ሲያዜም እንደሰማችሁት እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ በማለት ያዜማል። ቅዱስ ዳዊት እግዚአብሔር በግልጥ ይመጣል አለ፣ ዝምም አይልም፣ እሳት በፊቱ ይነዳላል። እግዚአብሔር ግልጥ ሆኖ ይመጣል ማለት እግዚአብሔር በክበበ ትስብእት በግርማ መለኮት ከመቤታችን ከቅድስት ድንግል ማርያም የነሳውን ሥጋ ለብሶ በሰዎች ፊት ሁሉ እየታየ የተወጋ ጎኑን እጁን እግሩን እያሳየ ይመጣል። በግልጽ ነው የሚመጣው። ዝምም አይልም አለ። ፍርድን ሊሰጥ ነው የሚመጣው። ጻድቃንን በቀኙ እናንተ የአባቴ ቡሩካን ዓለም ሳይፈጠር በፊት የተዘጋጀላችሁን መንግሥት ትወርሱ ዘንድ ወደ እኔ ኑ ይላቸዋል። ኃጥአንን እናንተ ርጉማን በሚከብድ ቃል በሚያስፈራ ቃል ከኔ ወግዱ፣ ከኔ ሂዱ፣ ወደ ዘላለም እሳት ግቡ ይላቸዋል። ከዚህ ከሚያስፈራ ድምፅ እግዚአብሔር ይሰውረን። ስለዚህ ጌታችን ኢየሱስ ክርስቶስ የሚመጣው ለምንድን ነው ከተባለ ለፍርድ ነው። ለእያንዳንዳችን ዋጋችንን ሊሰጥ ይመጣል። ምክንያቱም ክርስቶስ ያስተማረውን ትምህርት ጠብቆ በተስፋ የጌታን መምጣት ለሚጠባበቅ የጌታ ምጽአት ደስታ ነው። ምክንያቱም ዋጋውን የሚያገኝበት ነው። ዘላለማዊ መንግስትን የሚወርስበት ነው። ስለዚህ የምጽአት ቀን በቤተ ክርስቲያናችን በተስፋ የሚጠበቅ ቀን ነው። ሁለተኛው ጌታችን ኢየሱስ ክርስቶስ የሚመጣው ለምንድን ነው ከተባለ የተሰጠንን ተስፋ ሊፈጽም ነው። ጌታ ኢየሱስ ክርስቶስ ሲያርግ ለሐዋርያት የነገራቸው ነገር ነበረ። በዮሐንስ ወንጌል ምዕራፍ 14 ከቁጥር 2 ጀምሮ በአባቴ ቤት ብዙ መኖሪያ አለ፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ ይላል። ስለዚህ የነገረንን የተስፋ ቃል ሊፈጽም ጌታችን ኢየሱስ ክርስቶስ ይመጣል። አካሉ የሆነችውን ቤተ ክርስቲያን ሊወስድ ጌታ ኢየሱስ ክርስቶስ ይመጣል። ሶስተኛ፣ ጌታችን ኢየሱስ ክርስቶስ የሚመጣው ለምንድን ነው ከተባለ በሰማያዊ ክብር ሊያከብረን ነው። የመለኮቱ ተካፋይ ሊያደርገን ነው። እየሰማችሁ ነው የእግዚአብሔር ቤተሰቦች? የመለኮቱ ተካፋይ ሊያደርገን እርሱን እንድንመስል፣ አንትሙሰ አማልክት አንትሙ፣ እናንተ የአማልክት ልጆች ናችሁ ተብሎ እንደተነገረ ያንን ጸጋ እንድናገኝ ከሱ ጋራ በህብረት በደስታ እየዘመርን እንድንኖር በሰማያዊ ክብር ሊያከብረን ጌታ ኢየሱስ ክርስቶስ ይመጣል። ለዚህ ነው ሐዋርያው ቅዱስ ጳውሎስ ወደ ቆላስይስ ሰዎች በላከው መልእክቱ ምዕራፍ 3 ከቁጥር 4 ላይ ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ ይላል። ዛሬ ባለ ማንነታችን አይደለም የምንገለጠው፣ በክብር ነው። የኛ ትንሣኤ ዘለ ክብር ነው የሚባለው። ክርስቲያኖች እውነት እንደ ጌታ ፈቃድና እንደ ቃሉ ኖረው ካለፉ ትንሣኤ ዘለ ክብር ይነሳሉ። ትንሣኤ ደግሞ ዘለ ሐሳር የሚነሱ አሉና እኛ ግን የክብርን ትንሣኤ እንነሳለን። ክርስቶስ ባለበት ልንኖር በክብር ልንኖር እንነሳለን የእግዚአብሔር ቤተሰቦች። ስለዚህ ክርስቲያን ሁል ጊዜ ምጽአትን እያሰበ የጌታን መምጣት እየተጠባበቀ በንስሐ ተዘጋጅቶ ሊኖር ያስፈልጋል የእግዚአብሔር ቤተሰቦች። ስለዚህ ነው ቤተ ክርስቲያናችን ይህንን ቀን ለልጆቿ የምታስተምረው። የእግዚአብሔር ቤተሰቦች፣ አሁን የምንሰማውን ትተን፣ አሁን የሚደረገውን ነገር ሁሉ ትተን ወደ ቤተ ክርስቲያን ልባችንን መልሰን ከካህናቱ ጋር አብረን እየዘመርን እያስቀደስን እግዚአብሔርን እያመለክን ልንኖር ያስፈልጋል። ወደ ውጪ ያለውን ነገር ልንተው ያስፈልጋል። ዘረኝነቱን፣ ክፋቱን፣ ተንኮሉን ልንተው ያስፈልጋል። እንኳን ለነፍሳችን ለስጋችንም አይጠቅመን። ይልቁንም መከራ ያመጣብናል፣ መዓት ያመጣብናል። ስለዚህ ምጽአትን የሚያስብ ሰው፣ የጌታን መምጣት የሚጠባበቅ ሰው ኃጢአትን አያደርግም። ከኃጢአት ይርቃል፣ ከኃጢአት ይሸሻል። ምክንያቱም ጌታ ይመጣል ብሎ ይጠብቃልና የጌታን ቃል ይፈጽማልና። ቅድስት ቤተ ክርስቲያናችን ይቺ ወቅት የነገረ ምጽአት ወቅት ስለሆነች ክርስቲያኖች በቤተ ክርስቲያን ተገኝተው በአንድነት ሆነው በህብረት በጸበሉ እየተጠመቁ በቅዳሴው እየተቀደሱ ሥጋ ወደሙ ተቀብለው ጌታን እንዲናፍቁ ታስተምራለች። ምክንያቱም ጌታ በየትኛው ሰዓት በየትኛው ጊዜ እንደሚመጣ አናውቅም። ነገር ግን ተዘጋጅተን መጠበቅ የክርስቲያኖች ግዴታ ስለሆነ፣ ስለዚህ እግዚአብሔር አምላካችን ተዘጋጅተን እንድንጠብቀው ሁላችንንም ይርዳል። ቅዱስ ሩፋኤል በበረከቱ ሁላችንንም ይጎብኘን። በዚህ ወቅት ጸሎት ሁሉ የሚሰማበት ወቅት ነውና ጸሎታችን እንዲሰማ፣ መፍትሄ እንድናገኝ፣ ሀገራችን እንድትባረክ፣ ሰላም እንድታገኝ መጸለይ አለብን። እንግዲህ በቤተ ክርስቲያን በዓመት 4 ጊዜ ርህወተ ሰማይ ይደረጋል። የመጀመሪያው በነገው ዕለት የሚደረግ ነው። ስለዚህ ሁላችሁ በቤታችሁም በቤተ ክርስቲያንም መጥታችሁ መገኘት ከቻላችሁ ትልቅ ጸሎት የሚቀርብበት ወቅት ነው በነገው ዕለት። ለምሳሌ አንድ ዓመት 365 ቀን ነው አይደለ? 365 ቀን ለአራት ብታካፍሉት 91 ቀን ነው አይደለ የሚደርሰው? በ91 ቀን የሰማይ መስኮቶች ተከፍተው እግዚአብሔር ምሕረትን ለሰው ልጆች የሚያድልበት፣ የሰው ልጅ ልመና ወደ እግዚአብሔር የሚያርግበት ቀን እናገኛለን። የመጀመሪያው መነሻ ግን የነገው ዕለት ነው።
ስለዚህ በነገው ዕለት ሁላችንም ለሀገራችን፣ ለሕዝባችን ይልቁንም ደግሞ ለቤተ ክርስቲያናችን የምንጸልይበት ወቅት ነው። በቤተ ክርስቲያን እየደረሰ ያለውን መከራና ግፍ ሁላችሁም ታውቃላችሁ። በአገልጋዮች ላይ በክርስቲያኖች ላይ እየደረሰ ያለውን ችግር ፈተና እናውቃለንና ከምን ጊዜም በላይ በአንድነት ሆነን እንደ ዮዲት ጸሎት የምናቀርብበት ልመና የምናቀርብበት ወቅት ነውና ሁላችንም ተዘጋጅተን በቤተ ክርስቲያን ተገኝተን ጸሎት እንድናደርስ አደራ እንላለን። እግዚአብሔር አምላክ ስላስተማረን ስለመከረን በነገር ሁሉ ስለረዳን ቅዱስ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ለመምህራችን ያሰማልን። እስኪ እግዚአብሔር እናመስግን። እንግዲህ መምህራችን ብዙ ነገር ነው የመከሩን ያስተማሩን። የዛሬው ከዕለቱ ጀምረው ምን እንደሆነ አስረድ።